ሶላትን ጊዜውን ጠብቆ መስገድ ላይ መልሰዋል። አላህ سبحانه وتعالى በቁርአን إن الصلاة كانت على المؤمنين ብሏል። ሶላት በአማኞች ላይ በጊዜ ገደብ ተደንግጋለች ብሏል። ስለዚህ ሶላትን ከጊዜው በፊት የሰገደ ሰው ከሆነ ሶላት ተቀባይነት የለውም። شروط الصلاة 9 ናቸው እንደሚታወቀው ከዑለሞች منها دخول الوقت، فمن صلى قبل دخول الوقت متعمدا فصلاته باطلة። የሶላት ጊዜው ሳይደርስ በፊት አውቆ ሆን ብሎ የሰገደ ሰው ሶላቱ የሰውዬ ውድቅ ነው። ስለዚህ እንዴት ነው ማድረግ ያለብን ታዲያ ከተባለ መኪና ላይ የሄዳችሁ ቢሆን መስገድ። وقد صلى رسول الله صلى الله عليه وسلم وهو جالس على راحلته صلى الله عليه وسلم ላይ ተቀምጠው እየተጓዙ ሰግደዋል። ስለዚህ መኪና ላይ መስገድ ትችላለህ። እሺ ባለ መኪና ካቆመላችሁ እሰየው፣ ቆማችሁ መስገድ፣ ውጭ ላይ መሬት ላይ ቢሆን መስገድ ትችላላችሁ። ነቢያችን صلى الله عليه وسلم جعلت لي الأرض مسجدا وطهورا فأينما أدركتك الصلاة فصل ብለዋል። መሬት አጠቃላይ ለእኔና ለኡመቶቼ ጠሃራ መስጅድ ተደርጓል። የትኛውም ስፍራ ላይ ሆናችሁ ሶላት ቢደርስባችሁ ስገዱ ብለዋል። ከቆመላችሁ ባለ መኪናው መሬት ላይ ሄዳችሁ መስገድ፣ ካላቆመላችሁ እዛው ታክሲ ላይ ሆናችሁ መኪና ላይ ሆናችሁ።
ቂብላውን አይዝማ መኪናው ሲሄድ
ምን አልከኝ?
ቂብላውን ስለማይዝ ነው እንጂ ወይስ ንያ ብቻ ነው የሚያስፈልገው?
እዛ ላይ መስፈት ነው። እሺ
እሺ ጀዛኩሙላሁ ኸይር።
መርሐባ ወያኩም።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ውሱ ጥያቄ ነበረኝ።
እሺ።
አውፍ የተባለ ገንዘብ እንደገና መለደም ይቻላል?
አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ የሰጣችሁ አውፍ ማን ነው መልሳችሁ አምጡ ማለት ልክ የተፋኸውን አክታ ዳግም መልሰህ እንደ እሳቱ እንደ መብላት ነው ብለዋል። ይህን ያክል አስቀያሚ ነው ገልጸዋል። አንዴ ለሰው ገንዘብ ሰጣቸው ካላችሁ በኋላ መልሶ አምጣ ማለት መደም አይቻልም።
ስለዚህ ወይ ሀቄ ይሆናል ማለት ነው። ለእኔ ሀቄ ይሆናል፣ አልሰጥም ማለት እችላለሁ።
አዎ፣ አንድ አውፍ ብሎ ከሆነ ከተማ ነው።
መርሐባ።
እሺ بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد بن عبد الله وعلى آله وصحبه أجمعين أما بعد። እንግዲህ ዘውትር ስንቀራ የነበረው ኪታብ አለ ከኢሻ በኋላ እሱን እንቀጥላለን። ያም ኪታብ ምንድን ነው? هذا هو الإسلام የሚለው ነው። ይህ ነው እስልምና ይላል። የኪታቡ ባለቤት ዶክተር ሙሐመድ ሂሻም ጣሂሪ ይባላሉ። ተከታተሉ፣ የሚጠቅማችሁ ኪታብ ነው። ما هي غاية الإسلام وأهداف الإسلام፣ የእስልምና ግብና ዓላማ ምንድን ነው የሚል አሁን ደግሞ እስልምና ግቡና ዓላማው ምንድን ነው? إن غايات وأهداف الإسلام بينها الله تعالى في آية البعثة المحمدية። የእስልምናን ግብና ዓላማ አላህ ስብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን መላኩን የገለጸበት አንቀጽ ላይ ገልጾታል። እዚያው ላይ አለ። ምንድን ነው የአላህ ስብሓነሁ ወተዓላ ዓላማ? የእስላም ዓላማ ምንድን ነው? አላህ የእስልምናን ዓላማ በአንድ አንቀጽ ሲገልጽልን ምን አለ? هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين وآخرين منهم لما يلحقوا بهم وهو العزيز الحكيم ذلك فضل الله يؤتيه من يشاء والله ذو الفضل العظيم። እንግዲህ ምንድን ነው? ሰዎችን ለማስተማር ነው። ስለ አንዱ አምላክ ስለ ቀጣዩ ዓለም የሚያስተምር ነው። የእስልምና ትልቁ ዓላማ አንድና ብቸኛ የሆነውን አምላክ አላህ ስብሐነ ወተዓላን ማሳወቅና እርሱን ማስገዛት ነው። ሁወ እርሱ አለዚህ ያ በዓሰ የላከ የሆነ ፊል ኡሚይና በኡሚዮች፣ አልኡሚይ ሁወ አለዚ ላ የክቱብ ወላ የቅራ የማያነብና የማይጽፍ ማለት ነው። በዚህ የተገለጹበት ምክንያት ሊአነ አግለብሁም ما كانوا يقرؤون ولا يكتبون في زمن النبي صلى الله عليه وسلم والنبي صلى الله عليه وسلم كان منهم ከእነርሱ ነበሩ ነቢ صلى الله عليه وسلم። እዚህ ቦታ ላይ ይሄ አማርኛው ላይ ሄዳቸው ይሄን የቁርአን አንቀጽ ስታዩት መሀይሞች ብሎ ገልጾታል። መሀይም ሲባል ጊዜ ይሄን ቃል የሚተካ አይደለም። እንደዛ ባይባል ጥሩ ነበረ። ኡሚይ ማለት ረሱል ሰለላሁ ዐለይሂ ወሰለም ራሳቸው የተናገሩት ማንበብና መጻፍን የማይችል ማለት ነው። መሀይም ብለው ብዙ ሰዎች የሚረዱት ምንድን ነው? በተለይ የሌላ እምነት ተከታይ ይሄንን እስላም ተቻለን ብሎ ሲያነሱ ይሄንን ኡሚይ ማለት መሀይም የማያውቅ ላ ጃሂል በሚለው አይደለም። ጃሂልና ኡሚይ ይለያያል አይለያይም?
ጃሂል ማለት ምንም የማያውቅ መሀይም ማለት ነው። አያችሁ፣ ኡሚይ ማለት የማያውቅ ማለት ነው እንዴ? አይደለም። የማይጽፍ የማያነብ ማለት ነው። አለመጻፍ እና ለማንበብ አዋቂ አይደለም አያስብልም። የነቢያቶች እውቀት ጽሁፍና ማንበብ አያስፈልገውም። መለኮታዊ ራእይ ስለሆነ ግልጠተ መለኮት ነው። ከአምላክ ዘንድ ያንን ሰምተው ማድረስ ነው አይደለ? ትውልዳቸው። ያስ ይሄኛው መጻፍና ማንበብ የሚያስፈልገው ምን አይነት እውቀት ነው? ስለ ምድራዊ እውቀት ነች። የምድራዊ እውቀት አንድ ሲደመር አንድ ብለህ ካልጻፍክ ሁለትን እንዴት እንደሆነች ልታውቅ አትችልም አይደል? የነቢያቶች እውቀት ደግሞ እንደዛ አይደለም። ፊዚክስና maths ሊያስተምሩን አልመጡም እነሱ። እነርሱ ስለ አንዱ አምላክ ሊያስተምሩ ነው። ስለዚህ መጻፍና ማንበባቸው እንትን አይደለም፣ የሚያገናኘው ነገር አይደለም። ስለዚህ ነቢያችን صلى الله عليه وسلم እውቀታቸው ሰማያዊ እውቀት ስለሆነ ምድራዊ ስላልሆነ መጻፍና ማንበብ አላስፈለጋቸውም። ቦታቸዋል አይደለ? ከጻፉና ካነበቡ የጻፉና ያነበቡ ሰዎች ግን የእርሳቸው ተከታይ መሆናቸው ነው ድንቅ የሚሆነው፣ ተአምር የሚሆነው። ነቢያችን صلى الله عليه وسلم ما كان يحتاج إلى كتابة وإلى القراءة لأن علمه يعني من الله سبحانه وتعالى፣ እውቀታቸው ከአላህ ዘንድ የመነጨ ነው እና መጻፍና ማንበብ የሚያስፈልገው ምድራዊ እውቀት አይደለም፣ ሰማያዊ እውቀት ነው። رسولا መልእክተኛን የላከ የሆነ ይላል። منهم ከእነርሱ ከሰዎች የሆነ يتلو عليهم آياته የእርሱን አንቀጽ የሚያነብላቸው የሆነ ነቢዩ صلى الله عليه وسلم ነው። ከራሳቸው አንዳችን አይናገርም።